ተጠባቂው የዩሮፓ ሊግ የስድስተኛ ቀን ጨዋታዎች ትናንትና ተደርጓል። በተለያዩ የአውሮፓ ከተሞች ተከናውነዋል። በጣም በርካታ ጨዋታዎች ናቸው የተደረጉት። ከነዚህ መካከል ተጠባቂ የቪክቶሪያ ፕሌዘንና ማንቸስተር ዩናይትድ የጨዋታ መርሃ ግብር ተጠባቂ ነበር። ይህ ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። ከኋላ ተነስቶ ነው በነገራችን ላይ ማንቸስተር ዩናይትድ ትናንትና ራስሙስ ሆይሉንድ ባስቆጠራቸው ሁለት ጎሎች 2-1 በሆነ ውጤት ነው ማሸነፍ የቻለው። የአዲሱ አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ቤት የመጀመሪያውን ከሜዳ ውጭ ድል ነው ትናንትና መቀዳጀት የቻሉት። በተለይ እንደመጡ ጥሩ እንቅስቃሴ ማድረግ ችሎ ነበር ማንቸስተር ዩናይትድ። ከዛ በኋላ በአርሰናል በፕሪምየር ሊጉ እንደዚህ ሽንፈት ያስተናገደበትን የጨዋታ መርሃ ግብር እናስታውሳለን። ከዛ በኋላ ባሳለፍነው ሳምንትም ነጥብ እንደዚሁ መጋራት ችሏል በፕሪምየር ሊጉና በተወሰነ መልኩ አሰልጣኙ የፈጠነ ውጤት በክለቡ አላስመዘገቡም በሚል አንዳንድ በጣም የፈጠነ የሚመስሉ ትችቶችን ሲያስተናግዱ እንደነበር እናስታውሳለን። ትናንትና ከሜዳቸው ውጪ በዩሮፓ ሊጉ ድል መቀዳጀት ችሏል። የመጀመሪያ ሁለት በአውሮፓ ውድድር ያደረጓቸው ጨዋታዎችን አሸንፏል ሩበን አሞሪም። ይህንን በማንቸስተር ዩናይትድ ቤት ይህንን ያደረጉ ሶስተኛው ውጤታማ አሰልጣኝም ያደርጓቸዋል በአውሮፓ ውድድር ያገኙት ውጤት ማለት ነው። ሰር አሌክስ ፈርጉሰን ይህንን ማድረግ ችሎ ነበር። እንደዚሁም ደግሞ ሰር ማት ቡስቢ እንደዚሁ ከዚህ በፊት ያሳኩ አሰልጣኞች ናቸው። ትናንትና ለማንቸስተር ዩናይትድ ግብ ማስቆጠር ትልቁን አስተዋጽኦ ሲወጣ የነበረው ብሩኖ ፈርናንዴዝ ነው። ሰባት ትልልቅ የግብ እድሎችን ትናንትና ፈጥሮ ነው በጨዋታው መውጣት የቻለው። ይህም በትናንትናው ጨዋታ የእሱን ያህል ለግብ የሚሆኑ ትልልቅ እድሎችን የፈጠረ ተጫዋች አልነበረም። ራስሙስ ሆይሉንድ በተለይ በአዲሱ አሰልጣኝ ስር በጣም እየተሻሻለ ስለመምጣቱ የሚያሳዩ ቁጥራዊ መረጃዎችን እየተመለከተ የምንገኘው ሶስት ጨዋታዎችን በቋሚነት ጀምረዋል። በአሰልጣኝ ሩበን አሞሪም ስር አምስት ጎሎችን ከመረብ ማሳረፍ ችሏል። ትናንትና እንግዲህ ማንቸስተር ዩናይትድ ከሜዳ ውጭ 2-1 በሆነ ውጤት ያሸነፈበት ውጤት ይጠቀሳል። ሌላኛው ተጠባቂ ጨዋታ የነበረው አያክስ አምስተርዳምን ከሴሪያ ቡድን ላትዚዮ ጋር ያገናኘው ጨዋታ መርሃ ግብር ነበር። ላትዚዮ 3-1 በሆነ ውጤት ነው ትናንትና ከሜዳ ውጭ ማሸነፍ የቻሉት። ገና 12ኛው ደቂቃ ላይ በቾይና አማካኝነት ጎል አስቆጠሩ። ትራውሬ 47ኛው ደቂቃ ላይ አያክሶችን አቻ ማድረግ ችሎ ነበር። ነገር ግን በሁለተኛው ጨዋታ አጋማሽ ዴላ ባሺሩና እንደዚሁም ደግሞ ፔድሮ አከታትሎ ባስቆጠሯቸው ጎሎች የጣሊያን ሴሪያ ቡድን ትናንትና 3-1 በሆነ ውጤት አያክስን ከሜዳ ውጭ ማሸነፍ ችሏል። በሌሎች ጨዋታዎች ቦዶ ግሊምት ቤዢክታሽን የቱርኩን ክለብ 2-1 በሆነ ውጤት ማሸነፍ ችሏል። የስዊድኑ ኤልፍስበርግ የአዘርባይጃኑን ካራባክ 1-0 አሸንፏል። ፖርቶም ሚቲላንድን 2-0 ያሸነፈበት ውጤት ይጠቀሳል። በሊዮንና በኢንትራ ፍራንክፈርት መካከል የተደረገው ጨዋታ በፈረንሳዊ ክለብ 3-2 አሸናፊነት ተጠናቋል። የእስራኤሉ ማካቢ ቴልአቪቭ አርኤፍኤስን 2-1 አሸንፏል። ሬንጀርስና ቶተንሃም ሆትስፐር ያደረጉት ጨዋታ ሌላኛው ተጠባቂ ጨዋታ መርሃ ግብር ነበር። ይሄ ጨዋታ በአቻ ውጤት 1-1 ተጠናቋል። ትናንትና ለሬንጀርሶች ነበሩ ቀድመው ጎል ማስቆጠር የቻሉት። ነገር ግን በሁለተኛው ጨዋታ አጋማሽ ኩሉሴቭስኪ ከሶላንኬ የደረሰውን ኳስ ወደ ጎልነት በመቀየር የአንጄ ፖስቴኮግሉ ቡድን ከሜዳ ውጪ እንግዲህ በግላስኮ ነጥብ ተጋርቶ እንዲወጣ ምክንያት ነበረ። ሪያል ሶሲዳድ የስፔን ላሊጋ ቡድን ዳይናሞ ኪየቭን 3-0 የረታበት ውጤትም የትናንትና በዩሮፓ ሊግ የተመዘገቡ ውጤቶች ናቸው። እንደዚሁም ማልሞ ከጋላታ ሳራይ ጋር 2-2 በሆነ አቻ ውጤት ተለያይቷል። ኦሎምፒያኮስ ከኤፍሲ ትዌንቴ ግብ ያልተቆጠረበት በአቻ ውጤት የተጠናቀቀም የጨዋታ መርሃ ግብር ሆኗል። የጣሊያን ሴሪያ ሮማ ብራጋን የፖርቹጋሉን ቡድን 3-0 በሆነ ውጤት አሸንፏል። ፔሌግሪኒ፣ አብዱልሐሚድ እንደዚሁም ደግሞ ሶስተኛውን የማሸነፊያ ጎል ሄርሞሶ አስቆጥሮ እንግዲህ በ3-0 በሮማ አሸናፊነት ይሄ ጨዋታ ተጠናቋል። በኮንፈረንስ ሊጉም በርከት ያሉ ጨዋታዎች ተደርጓል። ቀደም ብሎ ምሽት 12 ሰዓት ላይ ተከናውኖ የነበረው የአስታናና የቼልሲ ጨዋታ ነበረ። ቼልሲ ትናንትና በሚያስገርም ሁኔታ ከፔድሮ ኔቶ ውጭና ከግብ ጠባቂ ውጭ የትልልቅ ጨዋታዎች ልምድ የሌላቸውን በርከት ያሉ ከ20 ዓመት በታች እድሜ ያላቸውን የአካዳሚ ልጆች ነው ትናንትና መጠቀም የቻለውና ትናንት የኢንዞ ማሬስካ ቡድን በጣም በአስደናቂ ሁኔታ 3-1 በሆነ ውጤት ማሸነፍ ችሏል። እንደው ገና በመጀመሪያ ጨዋታ አጋማሽ ነው ሶስት ጎሎችን አስቆጥሮ መምራት የቻሉት። በመጀመሪያ ጨዋታ አጋማሽ አራት ጎሎች የተመለከትንበት የጨዋታ መርሃ ግብር ሆኖ ተጠናቋል። ጉይ የመጀመሪያውን ጎል አስቆጠረ። ሁለተኛውን 19ኛው ደቂቃ ላይም እንደዚሁ መድገም ቻለ። ሬናቶ ቬጋ ደግሞ 40ኛው ደቂቃ ላይ ሶስተኛውን ጎል ማስቆጠር ችሏል። 45ኛው ደቂቃ ላይ አስታናዎች ትናንትና የሚያስተዛዘኛውን ጎል ማስቆጠር የቻሉበትን ጎል አስቆጥሯል። በሌሎች ጨዋታዎች ዳይናሞ ሚኒስክ ላርነን እንደዚህ 2-0 አሸንፏል። ኤፍሲ ኮፐንሃገን ሃርትስን 2-0 ያሸነፈበት ውጤት ይጠቀሳል። የጣሊያን ሴሪያ ፊዮረንቲና ላስክን 7-0 በሆነ ውጤት ትናንትና ያሸነፈበት ውጤት ተጠቃሽ ነው። ስታንቡል ባዛክሺር ከሃይደንሃይም የሚያደርጉት ጨዋታ በባዛክሺር 3-1 አሸናፊነት ተጠናቋል። ከሞላ ጎደል በኮንፈረንስ ሊጉ ትናንትና የተመዘገቡ ውጤቶች ይህንን ይመስላሉ።